የወለደች። ከዛም በኋላ እናቴ በኤችአይቪ ተይዛ ነበረ። የደፈራ ሰውዬ ኤችአይቪ ነበረበት። እኔ በዚህ የተነሳ ዛሬ ላይ ወንዶች ላይ ከፍተኛ ጥላቻ አለብኝ። 28 ዓመቴ ነው። አገባለሁ አምና የሚቀጥለው አመት አገባለሁ፣ ዘንድሮ አገባለሁ እያልኩ አመት አመት ቀጠላለሁ። ግን ለወንዶች ምንም አይነት ስሜት የለኝም፣ ምንም አይነት ፍቅር የለኝም። እና ብዙ ጊዜ ለመታከም ወደ ዶክተር ሄጄ ያውቃለሁ። ዶክተሮች ደግሞ እንደዚህ የአእምሮ ሕክምና ወይም ደግሞ ምንድን ነው የሚባሉት እነሱ ጋር ይልኩኛል። አንድ ጊዜ አንድ ሴት ጋር ሄጄ እሱንም አጫውትሻለሁ፣ አንድ ችግር ገጥሞኝ ነበረ እና ከዛም በኋላ በቃ እኔ ሴትንም አላምንም ወንድንም አላምንም። አሁን ግን እድሜ እየሄደ ነው፣ ማግባት እፈልጋለሁ። ግን ደግሞ ምንም አይነት ስሜት የለኝም ለወንድ ልጅ፣ ላፈቅር አልቻልኩም። ያው ፍቅር ደግሞ ወንድ ልጅ ሳትወጂ አብረሽ መኖር ማለት በቃ ምንም አለው ብዬ ከወንድ ጋር ሲጀመር መኖር አልፈልግም፣ ግን ማግባት እፈልጋለሁ። ማግባት አልቻልኩም በዚህ የተነሳ፣ ምክንያቱም እናቴ በሱ ተደፍራ የኤችአይቪ በሽተኛ ሆና ነው የሞተችው። እኔ እግዚአብሔር ያው የእግዚአብሔር ስራ ሆኖ እኔ ኤችአይቪ የለብኝም።
ይቅርታ እንዴ በር ተንኳኩቶ ነው። በር ከፍቼ ቶሎ መለሳለሁ፣ እንዳያመልጠኝ ጠብቂኝ። እሺማ አይዞሽ።
እሺ። አመሰግናለሁ።
መጥቻለሁ። የእኔ እናት በጣም ይቅርታ እህቴ፣ አይዞሽ።
ችግር የለውም።
እየሰማንሽ ነው። ቀጥ
እና አቢባዬ በዚህ የተነሳ እኔ ወደ ትዳር ልገባ አልቻልኩም። ከዛም በኋላ ያው እንግዲህ በልጅነቴ እናቴ በ10 ዓመቴ ስለሞተችብኝ እኔ አክስቴ ቤት ሳድግ እየተሰደብኩ አንደኛ ሞራል ስብራት አለብኝ ታውቂያለሽ። በሽተኛ እየተባልኩ ነው ያደግኩት። የአንቺ በሽታ አለብሽ፣ ማንም ከኔ ጋር አይበላም፣ ማንም ከኔ ጋር አይጠጣም። ይህ ሞራል ስብራት የውስጥ ላይ መቶሽ ቁስል ካለብሽ ትድኛለሽ አይደል? የውስጥ ሞራል ግን መቼም ልድኛችን የውስጥ ስሜት ማለት ነው። እና እኔ አንቺ በሽተኛ ነሽ፣ ኤችአይቪ ያለብሽ፣ እናትሽ እኮ በዚህ ነው የሞተችው እየተባልኩ ነው ያደግኩት። እስከ 12ኛ ዓመት ተምሬያለሁ። እሱም በችግር በመከራ ነበር የተማርኩት። እሱንም ያስተማረኝ የእናቴን ሊያገባት የነበረ ሰውዬ ባለሀብት ነበረ። እናቴን እስከ 10 ዓመት እስካለች ድረስ ያሳክማት ይረዳት ነበረ። እሱም እስካሁን አላገባም። እናቴን በጣም ነበር የሚወዳት። ያን ጊዜ እናቴ 14 ዓመቷ ነበረ።
ያን እሱ እንድታገባ ስትል የ14 ዓመት እድሜ ላይ ነበረች እና እሱም ከዛኝ እሷ ከተደፈረች በኋላ አላገባም። እሱም እስካሁን already አላገባም ማለት ነው። ይረዳኝ ነበረ፣ ያስተምረኛል። ግን አክስቴ ቤት ስኖር ደግሞ የሞራል ስብራት፣ HIV ያለብሽ አንቺ፣ እኔ የነካሁትን ነገር አይነኩም፣ እኔ የበላሁበትን ሳህን already አይበሉበትም ማለት ነው። HIV በሽተኛ ነሽ እየተባልኩኝ እና ግን አክስቴ already እንደዛ ብላ ስትሳደብ እኔ እንደሌለብኝ ታውቃለች። እና እኔ ደግሞ በቃ አለብኝ ብዬ ነበረ የማስበው። መንደሩም ሰፈሩ
አክስትሽ እንደሌለብሽ የምታውቀው አስመርምራሽ ነው?
እኔ አላቅም፣ ግን ታውቃለች፣ እንደሌለብኝ ታውቃለች።
እኮ እሷ ስላስመረመረችሽ ነው እንደሌለብሽ የምታውቀው፣ ግን አልነገረችሽም። አስመርምራሻለች፣ እንደሌለብሽ ታውቃለች፣ ግን አልነገረችሽም። እንዳለብሽ እያሰብሽ እንድታድጊ ነው የፈለገችው።
አዎ፣ ግን የሆነ ጊዜ ታስታውሻለሽ፣ HIV በጣም ከፍተኛ ኢትዮጵያ ውስጥ በጣም ሲወራ መነጋገሪያ በነበረበት ጊዜ ማለት ነው። በዛን ጊዜ በየሰፈሩ HIV ያለባቸው ሰዎች ልጆች እኔም ተመርምሬ ያለው ግን HIV አልመሰለኝም ያን ጊዜ እኔ። እና በሰፈራችን ላይ በዛ ሰውዬ፣ ይሄ አባቴ አባቴ አይደለውም፣ በእናትሽ አባቴ አይደለውም እሱ፣ በዛ ሰውዬ እናቴን በደፈራት ሰውዬ የተደፈሩ ሴቶች ብዙ ናቸው በዛ ሰፈር ላይ። እኔና ልጆቻቸው በመልክ ምን already እስካሁን ማለት ነው ባለትዳር ሆኖ እሱ የደፈራቸው ማለት ነው። ባለትዳር ሆኖ ሴቶች እየኖሩ እሱ የደፈራቸው ሴቶች እነሱ የወለዱት ልጆች ጋር በመልክ እንመሳሰላለን። በዛ እየተነሳ የአከሌ ልጅም HIV ያለባት፣ የአከሌ ልጅም እንደ አንቺ ናቸው ምናምን እያሉ ሞራሌን ነበር የሚሰብሩኝ ማለት ነው። እና በዛ የተነሳ እኔ ጠፍቼ አሁን የእናቴ ሊያገባት የነበረው ሰውዬ አዲስ አበባ ነው የሚኖረው። እሱ በፊትም ቀድሞም አዲስ አበባ ነው የሚኖረው። እሱ ሰው ቤት አስገብቶኝ እየረዳኝ የማታ እየተማርኩኝ 12ኛ ክፍል ደረስኩ ማለት ነው። ከዛ ግን አክስቴ ጋር በሄድኩ ቁጥር እኔ ስሜ መሰረት ብሎ አይጠሩኝም። ኤቹ ተብዬ ነው HIV ማለት ነው። ኤቹ ተብዬ በቅጽል ስሜ ነው የምጠራው። እና በዛ የተነሳ ውስጤ ፍቅር የሚባል ነገር የለም። አሁን በሰዓት በቃ አለ በቃ ምንም አይነት እንትን የለኝም፣ የሆነ confidence የለኝም፣ በራስ መተማመን የለኝም። እና በዚህ የተነሳ አንድ ጊዜ ወደ ሕክምና መታከም አለብሽ ተብዬ የሆነ ሰው አማክሬ ማለት ነው። እኔ ማግባት እፈልጋለሁ። አሁን አረብ ሀገር ከመጣሁ 3 ዓመቴ ነው። አሁን 28 ዓመት ሆኖኛል። ኢትዮጵያ ያለው ማለት ነው 24 ምናምን እድሜ ስደርስ በቃ ቁጭ ብዬ ሳስበው እድሜ እየሄደ ነው። እኔ ምንድነው ማድረግ ያለብኝ ብዬ ሳስብ በቃ ወደ ሆስፒታል ሄድኩና እንደዚህ እንደዚህ ብዬ ጤና ጣቢያ አማከርኳቸው። ስመረመር ያን ጊዜ ነበር HIV እንደሌለብኝ ያወቅኩት እንጂ ያ ሁላ ዓመት በሙሉ እንዳለብኝ ነበር የማውቀው ነው። ህመም አያመኝም፣ ምንም አይነት መድኃኒት አልወስድም፣ ግን ጤነኛ ነኝ። በቃ እኔ ሙሉ ጤነኛ ነኝ፣ የለብኝም። ግን ሰዎች እንዳለብኝ ስለሚነግሩኝ ከስቻለሁ። በጣም መሳቄን መሞት ነው የምፈልገው፣ ራሴን ማጥፋት ነበር የምፈልገው። እና ያን ጊዜ ነበር ወደ ሆስፒታል ሄጄ ስመረመር የለብሽም ተባልኩኝ። ከዛ ግን አንድ ወደ የሆነ ዶክተር ስሟን መጥራት ካስፈለገ ችግር የለውም እነግርሻለሁ። እና የሆነች
አይ ስም እንዳትጠሪ እሺ። እዚህ ቤት የግለሰብ ስም ብሔር አይጠቀም።
እሺ ማይ የሆነች ዶክተር ጋር ላከችኝ። እቺ ጤና ጣቢያ ውስጥ ያለችው ዶክተር ናት፣ ከውጭ ነው የመጣችው ብላ ስልኳን ሰጠችኝ። ነው ወደ ጦር ኃይሎች አካባቢ ነው ሄድኩኝ። በሶስተኛው ቀን ቀጥራኝ ሄድኩኝ እና እዛ ሲሄድ ደግሞ ሌላ በሽታ፣ ሌላ በቃ የአእምሮ ስብራት። ይህ ምንድን ነው የሚባለው? አቢባ የዘመናዊ ሰይጣናዊ ነገር ሴት ለሴት የሚባለው ነገር ልትፈጽምብኝ እግዚአብሔር ነው ያስመለጠኝ።
ዶክተሯ የስነ ልቦና ሐኪሟ
ይኸውልሽ 2 ቀን ሄድኩኝ። 2 ቀን በተከታታይ ሄድኩኝ። በሶስተኛው ቀን የሆነ አለ አይደል የሆነ ወንድ ፊት የሚለበስ ለባልሽ የምትለብሰው ስስ ቢጃማን የለበሰችው መጣችና ወጣችብኝ። ከዛ እኔ አልገባኝም። ከዛም በፊት እኔ የማውቀው ያው እኔ ፕሮቴስታንት ስለሆንኩኝ በ church ይሄ 666 የሚባል ወይም ደግሞ ማይክል ጃክሰን እንደዚህ ሴት ሆነ ምናምን ተብሎ ሲናገር እንሰማለን። በ church በጣም ትምህርት ነበር። ይሄ 666 መንፈስ አለ ተጠንቀቁ ምናምን፣ ወንድ ለወንድ ምናምን የሚባለው ነገር እሰማለሁ በ church ደረጃ፣ በመንፈሳዊ ሕይወት ደረጃ ማለት ነው። እና ያ ነገር መጣልኝ ማለት ነው። ሴትዮዋ መጣ ጉልበቴ ላይ ስትወጣብኝ በቃ አሁን በኋላ ትድኛለሽ ምናምን ብላ ስትይዘኝ ያ ነገር መጣልኝ። ከዛ እንዴት ሩጬ ከዛ እንደወጣው እንዴት ገፍትሬ፣ ትልቅ ሴትዮ ናት። በዛ ላይ እኔን ትወልደኛለች፣ እርግጠኛ ነኝ እኔን ትወልደኛለች። በዛን ሰዓት እሷ እርግጠኛ ነኝ ትልቅ ልጆች ይኖሯታል። ከዛም በኋላ በቃ እግዚአብሔርን ተስፋ ቆረጥኩ። በቃ ጓደኛ የለኝም፣ ከሰው ጋር አልሆንም። በቃ አላለ በቃ ሀቢባ ባዶ ብቻዬን ሆንኩኝ። ሴትንም አላምንም ወንድንም አላምንም። ወንድ ሲጀመር ተደጋጋሚ ጥቃት ሊያደርስብኝ ስለፈለጉ ወንዶችን የበለጠ የበለጠ በቃ ጥላቻ ያደረብኝ ታውቂያለሽ። በፊት እናቴን የደፈራትም ሰውዬ በጣም እጠላዋለሁ። ወንዶች በሱ የተነሳ እጠላቸዋለሁ። በቃ በችግር ነው ያደግኩት፣ በመከራ ነው ያደግኩት፣ በስብራት ውስጥ ነው ያደግኩት። በቃ ምን ልበልሽ ሀቢባ፣ በቃ እኔ በቀን ምንም በህይወቴ ደስተኛ ሆኜ አላውቅም። ገባሽ? አላውቅም። መታከም ፈልጋለሁ፣ መዳን ፈልጋለሁ። ማንንም ግን አላምንም፣ ሴትንም አላምንም፣ ወንድንም አላምንም። ምክንያቱም ያጠቁኝ እየመሰለኝ።
ማለት ነው። ይቅርታ አባትሽ ስልሽ ያው አባቴ አይደለም ብለሻል። ግን ያው ምንም ቢሆን እናትሽን ደፍሯትም ቢሆን የተወለድሽ ያው ዞሮ ዞሮ የእሱ የዘር ሀረግ ነሽ እና አለ በህይወት እስካሁን ድረስ ተገናኝታችሁ ታውቃላችሁ?
እሱ አሁንም ሴቶችን እየደፈረ አለ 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 አለሌ ነው በቃ የሚጠጣ እንደፈለገ ነው የሚሆነው፣ እየኖረ ነው። እሱ ግን HIV ያለበት።
አንቺ ያደግሽው አክስትሽ ማለት የእናትሽ እህት ጋር ነው ያደግሽው?
አሁን እናቴ 10 አመቷ ላይ ራሷን ያጠፋችው እናቴ።
ራሷን አጥፍታ ነው እንዴ እናትሽ የሞተችው?
በቃ መቋቋም አቃታት። ከዛም በኋላ ሲነግሩኝ እናቴ ምላሱ ልታገባ የነበረው ሰውዬ ይረዳታል። Already እሱ እስካሁን አላገባም። እናትሽን በጣም አፈቅራታለሁ፣ በጣም ወዳታለሁ። አንቺ ስታድጊና ስታፈቅሪ ብቻ ነው የሚገባሽ፣ ዛሬ አይገባሽም ነው የሚለኝ። አላገባም። እናቴ በአጋጣሚ ነው እናቷ ቤት ውስጥ ጥላ ሄዳ ነው አሉ። ገበያ በሄደችበት አጋጣሚ ነው የደፈራት አሉ። እሱ ያው እኔ ብዙም አላውቅም። እናቴ ስትሞት አውቃለሁ፣ አስታውሳለሁ። ውስጥሽ አይጠፋም። ያለችኝ እሷ ብቻ ናት። ከዛም በኋላ ማንም የለኝም እና የአክስቴ ያሳደገች ያው እንደነገርኩሽ ኤቹ እያለች ሲጠሩኝ እኔ ያደግኩት። ይሄ ማለት ከኩዮቼ በታች ነኝ። ማንም በቃ ለእኔ ማንም ነኝ ማለት ነኝ። እኔ በቃ ማንም እኔ ሰው እንዳልሆንኩ ነው። በቃ የሆነ እንስሳ የሆንኩ ያህል ነው የሚሰማኝ። ማንም አይወደኝም። የማያውቁኝ ወንዶች ብቻ ናቸው እኔን የሚወዱኝ፣ ለትዳር የሚፈልጉኝ። እኔ ግን ልወዳቸው አልችልም።
አባትሽ እናትሽን ደፍሯት ስለተወለድሽ፣ እናትሽም ያው በኤችአይቪው ምክንያት በመገለላ ሰው ስላገለላት ራሷን አጥፍታ ስለሞተች ማንም አይፈልገኝም፣ የገዛ እናቴ እኔን ትታ ራሷን አጥፍታ ሄዳለች፣ የወለደችኝም ተደፍራ ነው ፈልጋኝ አይደለም። ያው እናትሽ HIV ስለነበረባት ነፍሷን ይማረውና አክስትሽ ቤት ስታድጊ ምግብ ለብቻሽ ይሰጥሽ ስለነበር ኤቹ እያሉም ያው HIV ለማለት ኤቹ እያሉም በቅጽል ስም ይጠሩሽ ስለነበር ሰፈር ውስጥ ገለልተኛ ስለነበርሽ ያ ነገር ነው ማንም አይወደኝም ብለሽ እንድታስብ ያደረገሽ። ግን ከዚህ ሁሉ ሰው በላይ ከህዝብ ከቤተሰብ ከማንም የሚበልጠው ፈጣሪ ግን ወዶሽ ፈልጎሽ ነው የፈጠረሽ። እሱን የፈጠረሽ አንቺን ገባሽ? የፈጠረሽ አምላክ ደግሞ ይወድሻል። ስለሚወድሽ ነው የፈጠረሽ ያመጣሽ ወደዚህ ምድር። ከሰው በላይ ሰው ወዶሽ ምን ያደርግልሻል? ፈጣሪ ግን ከፈጠረሽ እስከሚወስድሽ ድረስ እስከሚጠራሽ ድረስ ይወድሻል። ዋናው እሱ ይውደድሽ እንጂ ሰዎች ወደዱሽ አልወደዱሽ ምን ያደርግልሻል?
የእሱ ፍቅር እኮ ይበልጣል። የፈጠረሽ አምላክ አንቺ ስለምታስፈልጊ እዚህ ምድር ላይ ስለሚፈልግሽ ነው የፈጠረሽ። ደግሞ በህይወት እስከሚጠራሽ እስከምትሄጂ ድረስ አይተውሽም፣ መቼም አይተውሽም እሱ። ስለዚህ ፈጣሪን የሚያክል ትልቅ ነገር አብሮሽ እያለ የፈጠረሽ አምላክን የሚያህል ነገር ለሚሞት ሰው ትጨነቂያለሽ? የማይሞት ፈጣሪ እያለልሽ ለምን ለሚሞት ሰው ትጨነቂያለሽ? ፈጣሪ ይወድሻል። የፈጠረሽ አምላክ ይወድሻል፣ ይፈልግሻል። የኔ ውድ ራስሽን ወደጂ። አንቺ ብቁ ነሽ ለራስሽ፣ ማንም አያስፈልግሽም። እና ትዳርም ይሄን ሊያስጨንቅሽ አይገባም። ሳላገባ እድሜ ሄደ። ያው ያገቡት ምን አመጡ? አግብቶ እያለቀሰ የሚኖር የለም ማዲያት አውጥቶ በብስጭት። ትዳርን ትልቅ ቁም ነገር አድርገሽ አትዩ። ዋናው ነገር ትልቅ ቁም ነገር ደስተኛ ሆኖ እዚህ ምድር ላይ መኖር ነው።
ታውቂያለሽ አቡ፣ ለምን መሰለሽ ማግባት የምፈልገው? አክስቴ እንደዚህ ትለኛለች። ስድስት ልጆች ነው የወለደችው። እንደዚህ ተሰብስቦ ቁጭ ስሉ እነሱ የሞቀ ቦታ ላይ ሲቀመጡ እኔ ተነጥዬ ነው የምቀመጠው እና እንደዚህ ትለኛለች። አንቺን እንደ አንቺ አይነት በሽታ ያለበት ሰው ካላገባሽ በስተቀር እዚህ ዓለም ላይ ጤነኛ ወንድ አንቺን አያገባሽም ትለኛለች።
እና ላክስትሽ ጤና ጣቢያ ሄደሽ ተመርምረሽ HIV እንደሌለብሽ እንዳወቅሽ አልነገርሻትም?
አቢባ ዛሬ በህይወት ኖራ እኔ ጤነኛ መሆኔን ብታውቂልኝ ደስ ይለኛል። ዛሬ በህይወት
የለችም። ሞታለች አክስትሽ?
አዎ፣ ሞራሌን ሰብራኝ ሰባብራኝ ሰው እንዳልሆነ አድርጋኝ ንግግሯ በቃ እኔ ያልነገርኩሽ አሁን እዚህ ጋር እንዲህ ነው እንዲህ ነው ብልሽ ብዙ ነገሮች አሉ። በቃ እሷ የምትናገራቸው ነገር ሰው እንዳትሆኝ አንቺ ሰው እንዳልሆንሽ በቃ ውሻ ራሱ አንቺ ጋር ክብር አለው። እኛ ቤት ውሻ እኔ ጋር ክብር አለው። እሷ የምሰጥ በተለይ እንግዳ ሲመጣ፣ ቆይ ሀቢባይ ስልክ ተደውሎብኝ ነው እሺ፣ በዋትስአፕ። እና እዛ ቤት ያሳደገችው ውሻ ራሱ ከኔ የበለጠ ክብር አለው። ታውቂያለሽ፣ ክብር አለው። ለዛ አንቺ ከሱ በታች ነሽ ነው የምትለኝ። ለዛ ነው በቃ ዛሬ ላይ አግብቼ ልጅ ወልጄ ላሳያት እፈልጋለሁ ልና ወንዶች በጣም ይጠይቁኛል። በጣም ቆንጆ ነኝ፣ አንቺ እኮ ለሞዴል የምትሆኝ ሴት ነሽ ይሉኛል። እውነት ፎቶዬን ብልክልሽ ታምኚኛለሽ። እግዚአብሔር አንቺ እኮ ቆንጆ ነሽ ለምን በሰፈር ቀረሽ ይሉኛል። ብዙ ሰው ለምንድን ነው ለሀገር ተወዳድረሽ ወርቅ ማታመጪው? አንቺ እኮ ቆንጆ ነሽ። ብዙ ወንዶች ያዩኝ ወንዶች ለትዳር ወይ የሆነ ነገር ይጠይቁኛል፣ ለፍቅር ይጠይቁኛል። እኔ ደግሞ ለዛ ሞራል የለኝም። በቃ ባዶ ነኝ። የሆነ አይላንድ ስትረግጩ ምጮ የለም በቃ እኔን ማለት እንደዛ ነው። እኔ ባዶ ነኝ። ባዶ ስለሆንኩኝ ነው አክስቴ የምትለኝን ዛሬ ላሳያት። እሷ እንኳን ባትኖር እነዛ ልጆቿ በቃ ስሰብሩኝ ነው ያደግኩት። እነሱ ታላቆች ናቸው። ስሰብሩኝ ነው ያደግኩት። ቅርብ ጊዜ ራሱ አረብ ሀገር ልሄድ ነው ስላቸው እግዚአብሔርን ታላቅ ወንድሜ ያ ወንድሜ ስልሽ እሷ የወለደቻቸው ማለት ነው። ከት ብሎ እግሩን አንስቶ ነው የሳቀው ማለት ነው። አንቺ ነሽ የምትሄጂው፣ አሁን HIV እንዳለብሽ ካወቁሽ ወርውሮ መልሱሻል ብሎ እኔ የመጣሁት ስመጣ ማለት ነው። ገባሽ? እና ይሄን ነገር ላሳያቸው ስለምፈልግ ነው። ግን ሞራል የለኝም፣ ፍቅር የለኝም፣ ውስጤ ምንም አይነት ፍቅር የለኝም። ምንም እኔ ሴት እንኳን አይደለም የሴት ጓደኛ የለኝም። በቃ ከዛ ሴትዮ የጀመረ ሴትን ጠላውኝ ደግሞ ገባሽ? የበለጠ ሴቶችም ለካ እንደዚህ ናቸው ብዬ በቃ ተዘጋው መንገዴን፣ ከሰው ጋር ያለኝን ግንኙነት ዘጋውኝ። በቃ ሀቢባዬ ላሳያችሁ ስለምፈልግ ነው ወደ ትዳር የፈለግኩት። አግብቼ ወልጄ እኔም ሰው እንደሆንኩ ላሳያችሁ ስለምፈልግ ብቻ ነው። ለዛ ነው ሀቢባዬ።
ገባኝ። እና አንዳንዴ ይኸውልሽ ለሰው ለማሳየት አይደለም እንትን ማለት ያለብን። አሁን አንቺ ሳይኮሎጂ ጋር ሂጂ ብልሽ ነው የምትይኝ፣ ምክንያቱም already ሄደሽ የገጠመሽን ነገር ስላየሽው። ግን ከምንም በላይ እንድታስብ የምፈልገው ነገር የፈጠረሽ አምላክ ይወድሻል። ሰው ዛሬ ቢወድሽ ነገ ይጠላሻል። ሰው ተለዋዋጭ ነው። ዛሬ አሞግሶሽ፣ ዛሬ አድንቆሽ፣ ዛሬ ወዶሽ ነገ ይጠላሻል። ፈጣሪ ግን ዘላለም ኃጢአት ሰራሽ፣ ቆሸሽ፣ ነጻሽ፣ አጣሽ፣ አገኘሽ፣ ምንም ብትሆኝ የማይጠላሽ አምላክ የፈጠረሽ አምላክ ብቻ ነው። ስለዚህ ፈጣሪን የሚያህል የማይለዋወጥ ፍጹም የሆነው አምላክ እየወደደሽ ሰዎች ወደዱሽ አልወደዱሽ ሰው መጣ ቀረ never ሊያስጨንቅሽ አይገባም። ከአንቺ ራስሽን ሆነሽ ደስተኛ ሆነሽ ኑሪ። ራስሽን ውደጁ። ጠዋት ማታ ከፈጣሪሽ ጋር አውሪ። ራስሽን ውደጁ። ሁልጊዜ ፈጣሪ ሙሉ አካል ስለሰጠሽ፣ ጤነኛ ስላደረገሽ አመስግኘው። ስራ ስለሰጠሽ፣ ህይወት ስለሰጠሽ ነገሮች ሁሉ አመስግኘው። አንቺ ደስተኛ መሆን ከፈለግሽ ከዛሬ ጀምሮ ከራስሽ ጋር ታረቂ፣ ራስሽን ውደጂ፣ ይቅር በይ። በመጀመሪያ ይቅር በይ። ይቅር ከማለት ነው መጀመሪያ ያለብሽ። ማንን ይቅር ልበል ካልሽኝ በመጀመሪያ ደረጃ አባትሽን ይቅር በይው። ይቅር በይው። መዳን ከፈለግሽ ይቅር በይው። በቃ ተሳሳተ፣ አያውቅም፣ አላወቀም፣ እናቴ እንደፈራት ይቅር ብያለሁ። ይቅር ማለት ከነዛ ሰዎች ጋር ማውራት አይደለም። ይቅር ማለት ለራሳችን ንጽህና ውስጣችን እንዲጸዳ ማለት ነው። እኛ ሰላም እንድናገኝ የበደሉልን ሰዎች፣ ትልቅ በደል የበደሉልን ሰዎች ይቅር ማለት ነው። ይህንን ቂም ይዘሽ ስላደግሽ አሁን never ሰላም አታገኝም። ስለዚህ ፈጣሪ ሆይ ይህን ሰውዬ ከውስጥ ያውጣልኝ።
እሱን ሳልገለው ሀቢባ፣ እሱን ሳልገለው እሱ እኮ መሞት ያለበት ሰው ነው። መኖር የለበትም እኮ። የብዙ ሴቶችን እኮ ህይወት ያጨለመ ሰው ነው። ባለትዳር ይኸውልሽ፣ እኛ ሰፈር ላይ ማለት ነው። እግዚአብሔር እኔ ብዙ ጊዜ ሄዳለሁ። ያው ከዛም በወጣ እኔ የወጣሁት 21 ዓመት ማለት አሁን ቅርብ ጊዜ ነው። ከዛ ወደ አዲስ አበባ የመጣሁት ብዙ ባለትዳሮች ታውቂያለሽ፣ በጣም ብዙ ባለትዳሮች በሱ የተነሳ ፈርሷል። ምክንያቱም እሱ ሄዶ የደፈራቸው ሴቶች ማለት ነው መልካቸው አንድ አይነት ነው። እኔን የሚመስሉ ልጆች ከ10 ሴት ልጆች በላይ ታገኛለሽ እኛ ሰፈር ውስጥ በመልክ የምንመሳሰል። ስለዚህ እሱ ብዙ ትዳር
ፈጣሪ ነው። ቅጣት ፈጣሪ ነው መቅጣት የሚችለው። ፈጣሪ ያያል አይደል? ያያል አያይም? ፈጣሪ እንደሚያይ ታምኛለሽ? ይህን መልሽልኝ መጀመሪያ። ፈጣሪ እንደሚያይ፣ አይን እንዳለው እንደሚያይ ታምኛለሽ?
ያ ግን ለምን ዝም አለው ታዲያ? ለምን?
ቆይ እኮ መጀመሪያ እኔ የምጠይቅሽን ብቻ መልሽልኝ። ፈጣሪ እንደሚያይ ታምኛለሽ?
አዎ።
በጣም ጥሩ፣ ያያል። እሺ፣ ፈጣሪ እንደማይሳሳትስ ታምኛለሽ?
አዎ።
በቃ ፈጣሪ ያያል፣ አይሳሳትም። እሱ የሚያደርገውን ያውቃል። እሱ መቀጣት ያለበትን ይቀጣል። አንቺ አያገባሽም። ቅጣት የአንቺ ስራ አይደለም። በቀል የአንቺ ስራ አይደለም። የአንቺ ስራ ምንድን ነው? አንቺ ኃላፊነት ያለብሽ ስለ ራስሽ ነሽ። ስለ ራስሽ ኃላፊነት ሰላምሽን ማግኘት የአንቺ ኃላፊነት ራስሽን ደስተኛ ማድረግ ነው። የአንቺ ኃላፊነት ራስሽን ሰላማዊ ሰው ማድረግ ነው። ስለዚህ ኃላፊነትሽን ራስሽን ደስተኛ ለማድረግ ምን አድርገሽ እንደምትጀምሪ ልንገርሽ። መጀመሪያ አባትሽን ይቅር በማለት፣ አባትሽን ይቅር በይው። አግኙ እያልኩሽ አይደለም፣ አውሪው እያልኩሽ አይደለም። ይቅር በይው ማለት ከዚህ ስር አውጥተሽ ጣይ። እዚህ ስር የተቀመጠውን ቂም ጥላሸቱን አውጭና ጣዩ። ልብሽ ይጽዳ። አባትሽን ይቅር በይው። አንደኛ እናትሽን ስለደፈራት፣ ሁለተኛ እናትሽ ራሷን ስላጠፋች ይቅር በያት። ጥላሽ ስለሄደች እዚህ ምድር ላይ አምጥታሽ በ10 ዓመትሽ ጥላ ራሷን ስላጠፋች ይቅር በያት። ስለማታውቅ አንቺን ጥላ መሄድ እንዳልነበረባት፣ ራሷን ማጥፋት እንዳልነበረባት ስለማታውቅም ይቅር በያት እናት። ከዛ ቀጥሎ አክስትሽን፣ ነፍሷን ይማረው፣ አክስትሽን ይቅር በያት። ጨካኝ ሆና ስላሳደገችሽ፣ ስላገለለችሽ፣ HIV ያለብሽ ስላለችሽ፣ ለብቻሽ ምግብ ስለሰጠችሽ፣ ያረገችሽን ነገር ሁሉ ዝርዝር አድርጊውና ለራስሽ ይቅር ብያታለሁ፣ ይህንን ያደረገችው ስላልተማረች ነው፣ እውቀት ስለሌላት ነው ብለሽ ይቅር በያት። ከዛ የትምህርት ቤት ጓደኞች፣ የሰፈር ልጆች ያገለሉሽን ሁሉ ይቅር በያቸው። ይቅር በይ ለራስሽ ስትይ፣ ለማንም ስትይ አይደለም፣ ለራስሽ ስትይ፣ ለአንቺ ሰላም ስትይ። ይሄ ነው ውስጥሽ ተጠራቅሞ ሰላም የነሳሽ፣ ሰው እንድትጠይ ያደረገሽ፣ ሁሉም ሰው ጨካኝ እንደነሱ፣ ሁሉም ሰው መጥፎ የመሰለሽ። ቀላል ነው እያልኩ አይደለም፣ በጣም ከባድ ነው። ግን መዳኛሽ አንድና አንድ መንገድ ይሄ ነው። አንደኛ ይቅር ማለት፣ ሁለተኛ ራስሽን መውደድ። እነዚህን ሰዎች ሁሉ ይቅር ብለሽ ስትጨርሺ ራስሽን ትወጂዋለሽ። ለራስሽ ይቅርታ አድርጊ። አንቺ ራስሽን ምንም አልበደልሽው። በቃ መጣሽ ወደዚህ ምድር፣ ይሄ ነገር ገጠምሽ። ፈጣሪ ይቅር ይበላቸው የበደሉሽን ሰዎች ሁሉ፣ አንቺም ይቅር በያቸው። ከዛ ራስሽን ውደጂ። Enjoy life። ፈጣሪን አመስግኚ። ሙሉ ጤና ስላለሽ፣ ስራ ስላለሽ፣ ገባሽ? የሰው ጥገኛ ስላልሆንሽ፣ የአልጋ ቁራኛ ስላልሆንሽ፣ በእግሮችሽ ስለምትራመጂ፣ በእጆችሽ ሰርተሽ ገንዘብ ስለምታገኚ፣ አይምሮሽ ጤነኛ ስለሆነ፣ ስላላበድሽ፣ የአማኑኤል ሆስፒታል ስላልገባሽ፣ እያንዳንዱን እጃችን ላይ ያለውን ነገር ቆጥረን ስናመሰግን ደስተኛ እንሆናለን። አመስግኝማ፣ ስታመሰግኝ ያለው ደስታ፣ አንድ ሰው እያመሰገነ ማማረር የለማ።
ስታመሰግኑ ፈጣሪ ዛሬ በህይወት ስላለው አመሰግንሃለሁ ስትሉ የሚሰማችሁ ደስታ፣ የመንፈስ እርካታ፣ ከዛ ስላሉሽ ነገሮች ስታመሰግኝ ትንሿንም ነገር አንድ ሲኒ ቡና ጠዋት ስለምጠጫትም ሊሆን ይችላል። ይሄም ቡና ስለጠጣኝ አመሰግናለሁ ያለው ደስታ፣ በማመስገን በጣም ብዙ ደስታ ነው የሚገኘው። እና ስለ እያንዳንዱ ነገር በህይወታችን value እየሰጠን፣ ዋጋ እየሰጠን፣ ቆጥረን ፈጣሪ ማመስገን አለብን፣ ደስታችን እንዲጨምር ፈጣሪም እንዲጨምርልን። ስለዚህ ከይቅርታ ጀምሪ።
እሺ ወይ።
አሁን ጀምሪ። ይቅር ብዬዋለሁ በይ።
አባቴን ነው። እሺ ይቅር ብዬዋለሁ።
ሌላ ጊዜ ጠዋት ጠዋት ስትነሺ ሁሌ ልብሽ ጽድት እንዲልልሽ ማታም እንትን ብለሽ ነው አደለ? አቡ እሺ፣ ቆይ አንዴ ሰው ይዣለሁ፣ ስጨርስ ነው አስገብኝ የምትሉት። እንትን ከልብሽ ማታ ማታ ከመተኛትሽ በፊት ጸሎት አድርጊ። ፈጣሪን ሁልጊዜ ልቤን አጽዳልኝ፣ እነዚህን የበደሉኝን ሰዎች ሁሉ ፈጣሪ ሆይ ከልቤ ያውጣቸው፣ ይቅር እንድላቸው አንተ እርዳኝ ብለሽ ፈጣሪሽን ለምኚ። በእውነት ነው የምልሽ፣ ከፈጣሪሽ ጋር more close በሆንሽ ቁጥር፣ ፈጣሪን ጓደኛሽ ሁሉ ነገርሽ ባረግሽ ቁጥር በጣም ትልቅ ደስታ ነው የምታገኘው። በጣም ሰላም ነው የምታገኘው። ከሰው በጠበቅሽ ቁጥር አንቺ ትደክሚያለሽ። አትጠብቂ ከሰዎች፣ ሁሉን ነገር ከፈጣሪ ጠብቂ። ሁሉን ነገር እሱ ይሰጥሻል። እኔ ህይወቴ ላይ ስለሰራ ነው የምነግርሽ። እኔ ከሰው ምንም አልጠብቅም። ከፈጣሪ ጋር ጠዋት ማታ አወራለሁ። All the time አመሰግነዋለሁ። ምንም ነገር ስፈልግ ጠይቀዋለሁ እሱን። ከሰዎች አልጠብቅም። ለዛ ከሰዎች ጋር አልጋጭም። ማንንም አልቀየምም። ለምን? ምንም ስለማልጠብቅ ከሰው። ከሰዎች የምትጠብቂ ከሆነ፣ ፍቅር ከነሱ የምትጠብቂ ከሆነ፣ ምንም ነገር ከሰው የምትጠብቂ ከሆነ ልብሽ ይደክማል። ትቀየሚያቸዋለሽ። ቃላቸውን ሳያከብሩ ሲቀሩ ትቀየሚያቸዋለሽ። የጠበቅሽውን ነገር ሳያደርጉልሽ ሲቀሩ ትቀየሚያቸዋለሽ። ስለዚህ ከሰዎች መጠበቅ አቁመሽ ከፈጣሪ ብቻ፣